እሺ፣ ምንድን ነው የሚያስለቅስ? ሰለቸ ሰለቸ ወይ?
ተሰቃየሁ። ወይኔ ወይኔ።
ተሰቃየ? አሰቃየች? ልጅቷ ነች አሰቃየች?
አንዲት አለች፣ አንዲት አለች።
ማናት?
ቤተክርስቲያን ነች። ነይ ነይ ጸበል ተሰበኝ ብላ ወደዚህ ይዛት መጣች። ንስሐ ግቢ አለችን።
ታዲያ ጥሩ ነው እኮ ንስሐ መግባት።
ተቃጠልኩኝ። ወይኔ።
እሺ ብድግ በል። ማን ማን ያላችሁት? ማን ማን ነው የምትሄደው?
የቤተሰብ መተት።
የቤተሰብ መተት። አቤት። ሌላስ?
ዘር።
የቤተሰብ ዛር።
የአያቷ የአያቷ የአያቷ።
እምባውን ብታዩት መንታ መንታ ነው። እኛ ራሱ እንደዚህ አናለቅስም፣ እሱ መሮት እንደሚያለቅሰው። ስንት ዓመቷ ነው ልጅቷ?
18፣ 19 ዓመቷ ነው።
19 ዓመት። በ19 ዓመት የአያቷን ዛር ተሸክማ ቆጭ። አያት ቅድመ አያት ይገብራል፣ ዛሩን ይንከባከባል። ደግሞ እኮ የሚገርመው እንደው ብዙ ጊዜ ካያችሁ
ታመጣላት ነበረ።
ራሷ
አለች። አዎ፣ ከዛ በቃ ሰንበት ትምህርት ልገባ ነው፣ አልፈልግልሽም፣ ቁርስ አትበይኝ፣ የኪዳነ ምሕረት ዝክር እያልሽ ሰጪ ትላለች። ከዛ እንደውም ብላ አሳልፎ ሰጠን።
ልጅቷ ናት ዕጣኑን የምትገዛው።
ፊት ትገዛ ነበር። ከዛ ተወችው። ከዛ ስተው ቁርስ አትበሉ የኪዳነ ምሕረት ዝክር እያላችሁ ዘክሩ ትላቸዋለች። ከዛ
እስኪ እንደው አንድ ነገር ልብ በሉ። የቤተሰብ ዛር የሚፈትናችሁ የሚያሰቃያችሁ እናንተ የተወለዳችሁት አዲስ አበባ ወይ ሐዋሳ ወይ ባህር ዳር ወይ ናዝሬት ወይ ድሬዳዋ ወይ ሻሸመኔ ወይ ጅማ ነው። ነገር ግን ቤተሰብ የሚገብረው አያቶች የሚኖሩት ክፍለ ሀገር ወይ ገጠር ነው። እዛ የሚገበረው እዚህ ለተወለደው በዘር ውስጥ ይተርፈዋል፣ አብሮት መንፈሱ ይመጣል። እዚህ የተወለደው ምንም የማያውቀው ከጀርባ አያት ቅድመ አያት ሲገብር የነበረውን ዛር ተሸክሞ ዕዳውን ይከፍላል። እነዛ ይበላሉ፣ እነዚህ ዕዳ ይከፍላሉ። እነዛ ዛሩን ይዘራሉ፣ እነዚህ ደግሞ መከራውን ያጭዳሉ። ዕዳው ፍዳው ለልጅ ልጅ ይተርፋል። እሺ ልጅቷን ምን አረጋችኋት?
እናንከለክላታለን። ትምህርቷን እንዳትማር ከሀገር አሰድደን አስወጣናት።
ከስንተኛ ክፍል ነው ያስተዋችሁት?
10ኛ ክፍል ስሬቱ ነበር ያመጣችው። 12ኛ ክፍል አስመጣ ነው።
ወይ ጉድ! ሰማችሁ አይደል? 10ኛ ክፍል ስሬቱ በሴት ልጅ በጣም ትልቅ ነጥብ ነው አይደል? ጥሩ ነጥብ ነው። 12 ደግሞ F በ F ግልብጥ አድርጎት ማለት ነው። ከዛ ትምህርት አስተዋችሁ?
አዎ፣ ከዛ የሰው ቤት እየተዘጋጀ እንድሰራ አደረግና በስራዋ ስለሚወዳ ሁሉም ሰው ይወዳታል። ለምን ይወዳታል? ለምን ይወዳታል?
ሰውም ለመሆን የወደዳችሁም እኮ ችግር ነው። ተምራ ዩኒቨርሲቲ ገብታ ተመርቃ ትልቅ ደረጃ ላይ መድረስ የምትችለውን ትምህርቷን አስትቷት F በ F አድርጓት ይሄው የሰው ቤት ሰራተኛ አረጋት። አውርዶ አውርዶ ታች ይህን የመሰለ ጭንቅላት ሲባክን እንደሷ እኮ ብዙዎች አሉ። ተምረው የት ይደርሳሉ ሲባሉ መንገድ ላይ ቀርተው ከቤት ውለው ህይወታቸው ተበላሽቶ የቤተሰብ ሸክም የሆኑ ብዙ አሉ። ተነስ ብድግ በል። መጨረሻ ምን ልታረጋት ነበር? እንደው
ራሷን አስጨንቄ ልገላት ነበረ።
በምንድን ነው የምታስጨንቃት?
በቃ ዝም ብላ አይ ወይኔ ከቤተሰቦች ተለይቼ አንድ ቀን እንኳን እንደዚህ ሁኜ በቃ ትምህርቴንም እንደዚህ አቋርጬ እያለች ትጨነቃለች። ከዛ
በልሽ ሁላችሁም ነው የምትሄዱት። ተዘጋጁ፣ ተዘጋጅ። በል በስላሴ ስም፣
በስላሴ ስም፣ በኃያሉ በመድኃኔዓለም፣
በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም ተነስ፣ አትነፋረቅ።
በወላዲት አምላክ ስም፣ በወላዲት አምላክ ስም በል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም እድሏን የዘጋን አይነ ጥላ፣ የቤተሰብ መተት፣ የእድል መተት፣ የቤተሰብ ዛር፣ የቡዳ መንፈስ ሁላችንም አንድም ሳንቀር፣ ምን ነው ደከመ? አንድም ሳንቀር ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት ጊዜ ጩሁና አውጡ አንድ ላይ ቶሎ በል። አንድ ስድስት በል የመጨረሻ ገንዘና ሂድ። ቅዱስ ገብርኤል ሲኦል ያወርድ። እግዚአብሔር የተመሰገነ ይሁን። ገና ልጅ ናት። 19 ዓመቷ ነው። ከእድሜዋ በላይ ነው የተሸከመችው። ከእድሜዋ በላይ ነው መከራ የተቀበለችው። አይዞሽ እናቴ፣ እኔ እስኪ አማት ደህና ነሽ? እንዴት ነሽ? 10ኛ ክፍል ተፈተንሽ፣ 3.2 አመጣሽ።
አዎ።
12 ደግሞ F በ F ሆንሽ።
አዎ።
ምን እንደዛ እንዳደረገሽ ታውቂያለሽ?
አላውቅም።
አናውቅም እኮ ምን እንዳለብን፣ ምን እንደሚያረገን፣ እንዴት እንደሚያረገን፣ ምናችን እንደተዘጋ፣ ምናችን እንደተወሰደ፣ የት ጋር እንደቆምን አናውቅም። እሱ ከኛ በተሻለ አውቆ እድላችንን ዘጋግቶ ቀምቶ ቁጭ ብሏል። እኛ ግን አናውቅም። አይዞሽ፣ መብራን የመጨረሻ ታርግልሽ። ወላዲተ አምላክ አትለይሽ። እመቤታችንን አመስግኑላት።